እረፍት የለሹ የሆቴል መስተንግዶ ሥራ ለታታሪው በቀለ ሞላ ሱስ ወደ መሆን ተሸጋገረ። በዚህ መልኩ 6 ዓመታት አለፉና 1941 ዓመተ ምህረት ሆነ። የትላንቱ ባለ 16 ብር እንቁላል ሻጭ ነጋዴ በቀለ ሞላ የሆቴል ባለቤት ሆነው ብዙ ሺህ ብሮችን ከጓዳቸው ማስቀመጥ ቻሉ። ለዋስትና የሚበቁ እጀ ሙሉ ሰው መሆናቸውንም ሀገሬው ከአፍ አፍ እየተቀባበለ የጨዋታው ማድመቂያ ያደረጋቸው። የተዘራው በቀለ የበቀለውም ከማጀቱ ሞላ አለ ከተሜው። የነዋሪው አድናቆት ይበልጥ እንዲተጉ ጉልበት ሆናቸው። የት ይደርስ ይሆን የሚለው የወዳጆቻቸው ጉጉትም እረፍት የለሽ የሥራ ሱሰኛ ያደረጋቸው። የበቀለ ሞላ ሆቴሎች የታሪክ ዝውውር ማጠንጠኛ ውል የሆነችው የመጀመሪያዋ የሞጆ በቀለ ሞላ ሆቴል ገበያ በደራባት በዚያን ወቅት 21 የመኝታ ክፍሎች ያሉትና 60 ሰዎችን በአንድ ጊዜ ማስተናገድ የሚችል ሁለተኛው በቀለ ሞላ ሆቴል ከሞጆ ባቡር ጣቢያ ፊት ለፊት በቅርብ ርቀት ላይ ተከፈተ። በቀለ ሞላ የሚለው ስም ዳግመኛ ከፍ ብሎ ተሰቀለ። እረፍት የለሹ የሥራ ሱሰኛ በቀለ ሞላ ሞጆ ላይ ከከፈቷቸው ሁለት ሆቴሎች ጎን ለጎን ሌሎች የንግድ ሥራዎችን በመስራት የገንዘብ አቅማቸውን በማሳደግ ላይ ናቸው። ከሲዳሞ እስከ ደብረ ዘይት እየተመላለሱ የተለያዩ የእህል አይነቶች እየገዙ ለአትራፊዎች ይሸጣሉ። ከ40 እስከ 100 የፈረስ ጉልበት ያላቸው አምስት የእህል ወፍጮዎችን ሞጆ ላይ ተክለው ለከተማው ነዋሪ እፎይታን የሰጡ ሲሆን፣ የእነዚህን የአቶ በቀለን ዘመናዊ ወፍጮዎች ዝና የሰሙ የአርሲ ነገሌና የደብረ ዘይት ነዋሪዎችም ርቀቱ ሳይገድባ